መታጠቢያ sink ይቀራል። እዚች ጋ እጅ መታጠቢያ ወይም ውዱ ማድረጊያ የሚያምር ደስ የሚል ቦታ ሳይባክን ጽድት አድርገን ወንዶቹ በሳሎን በፊት ለፊት ወጥተው እዚህ ይጠቀማሉ። ሴቶች ደግሞ በጀርባ በኩል ባለው class መጠቀም ይችላሉ። ወንድና ሴቱ ይለያል ማለት ነው። ልጥጥ የሆነ ቤት እና ማሰራት እንፈልጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሆናችሁ የጁና ዩቲዩብ ተከታታዮች፣ ዛሬ እንግዲህ ላስቃኛችሁ የወደድኩት ወራቤ ከተማው መሀል ከተማው ላይ እንዲሁም ከስቴዲየሙ ጀርባ የ finishing ስራ የሰራነውን ቤት ለማሳየት እንግዲህ በዝግጅት ላይ እንገኛለን። እንግዲህ ውድ የሆናችሁ የጁና ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ብዙዎቻችሁ የ finishing ስራ ምን አይነት ብናሰራ ይሻላል፣ ምን አይነት ቤት ብናሰራ የተሻለ ነው፣ በምን አይነት designs መሰራት አለበት፣ እንዴት ብንሰራው ያምራል፣ የቀለም አይነቱ ምን ቢሆን የተሻለ ነው ብላችሁ ለተቸገራችሁ ይሄ አሪፍ አማራጭ ወይም አሪፍ ጊዜ ወይም አሪፍ ቪዲዮ እንደሚሆንላችሁ ተስፋ አደርጋለሁ። ውስጥ ያለውን ነገር ደግሞ አብረን የምናየው ይሆናል። አብራችሁን ሁኑ። ውድ የሆናችሁ የጁና ዩቲዩብ ተከታታዮች እንግዲህ ቤታችን ምን እንደሚመስል እንዴት እንደሰራ ነው የምናሳያችሁ ይሆናል። አንድ ሁለት ሶስት። ሰላም ውድ የሆናችሁ የጁና ዩቲዩብ ተከታታዮች እንግዲህ ቤታችን እንዲህ ባማረ መልኩ finishing ኡን ጨርሰነዋል። የተወሰነ ስራ ብቻ ነው የቀረው። የተወሰነ ስራው ምንድን ነው? አንዳንድ የግቢው ቀለም አላለቀለትም። ቤቱ እንግዲህ እንደዚህ ባማረ ሁኔታ አዘጋጅተነዋል። እንግዲህ የቤቱ installation፣ የቀለም ስራው፣ የጂፕሰም ስራው በጣም በሚገርም ሁኔታ ነው የተሰራው። እንግዲህ ውስጥ ከመግባታችን በፊት ወደ ጎን ያለውን ነገር እስቲ እንየው፣ እንዴት እንዴት እንደሰራ ነው። እዚሁ ውጭ ላይ ያለውን ላሳያችሁ። እንግዲህ ይሄ የምትመለከቱት የኮሊደር ነው። Already በጣም የሚያምር ደስ የሚል ቦታ ሳይባክን ጽድት አድርገን የሰራነው የኮሊደር space ነው። ይህንን ይመስላል። የቀለም ስራችንም እንደዚህ በአማረ ሁኔታ ጽድት ተደርጎ ተሰርቶ የተዘጋጀ ነው። አሁን የሚቀረው ሰዎቹን እቃቸውን ይዘው እንዲገቡ ነውና እንግዲህ ማስጎብኘት የምጀምረው ከሳሎኑ ይሆናል ማለት ነው። እንግዲህ ሳሎኑ ምን ይመስላል፣ ምን አይነት ቀለም ነው የተሰራው፣ እንዴት ነው የሚያምረው እና እንዴት ነው የሚለውን ነገር ደግሞ አብረን እንየው እስቲ ሳሎኑ። እንግዲህ ሳሎናችን ይህንን ይመስላል። ጽድት ተደርጎ በሚያምር ቀለም ነው የተሰራው። እንደምትመለከቱት የቀለሙ አይነት ፐርላቶ ይባላል። ከዚህ በፊትም በቪዲዮዬ እንደተመለከታችሁት የፐርላቶ ቀለም ነው የተቀባው። በጣም ደስ የሚል ከግድግዳው ቀለምና ከጣራው ቀለም በፍጹም ያን ያህል የጎላ ልዩነት የላቸውም ካያችሁት ማለት ነው። ብዙ ጊዜ እኛ የምንፎገረው የተለያየ color በመቀባት ኮርኒሳችንን የተለያየ color በመቀባት ቤታችንን እናሳምራለን ብለን እናስባለን። ብዙ ጊዜ ግን ያ አይደለም ቤትን የሚያሳምረው። ቤትን የምናሳምረው እኛ ነን። እኛ ለእኛ አሳልፋችሁ ከሰጣችሁ ልክ እንደዚህ አይነት በራሳችን ጥበብ ምርጥ አድርገን ለእናንተ በማይደብር ለእናንተ በማይሰለች መልኩ ሰርተን እናስረክባችኋለን ማለት ነው። እስቲ ጠጋ ብለህ የቀለሙን አይነት እናሳያቸው። ይኸው ይሄ ቀለም ፐርላቶ ይባላል። መወልወል ማጠብ ይቻላል፣ መወልወል ይቻላል። ምንም አይነት እንትን ነገር የለውም። ምክንያቱም ማጠብ የሚቻልበት case ምንድን ነው? የድንጋይ ቤት ነው ቤቱ፣ የድንጋይ ቤት ነው። ምንም የሚጎለው ነገር የለም። እንግዲህ በሩም መስኮቱም እንደምታዩት open ነው መስኮቱ ሙሉ በሙሉ ማለት ነው። እንግዲህ ቤቱን ሙሉ በሙሉ view ን በጣም አሳምሮ ብርሃን እንዲገባ ያደርጋል ማለት ነው። ይህ ቤት የሙስሊም ቤት ነው እንዳጋጣሚ ሆኖ እና ወንዱ ለብቻ ሴቱ ለብቻ እንዲሆን ተደርጎ የተሰራ ጽድት ተደርጎ የተሰራ ነው። ሳሎኑ እንደምትመለከቱት ይህንን ይመስላል። እዚህ ኮሪደር እንገባለን ማለት ነው። የኮሪደሩም ቀለም እንደምትመለከቱት ሌላ color ነው የተቀባው። ኮሪደሩ ምንም እንትን የማይል የሚያምር የማያስጠላ ነገር ነው የተሰራው። ይሄኛው መኝታ ነው ማለት ነው። መኝታውም አላለቀለትም እንዳጋጣሚ ሆኖ፣ አዎ አንድ step ቀለም ይቀረዋል። እንግዲህ ያው ቪዲዮንም ቶሎ ለመስራት የፈለግነው ያው ብዙ ስራ busy ስለሆንን ስለማይመቸን ነው፣ በተገኘንበት ሰዓት ነው የምንሰራው ማለት ነው። ያው ሽንት ቤቱም እንደምትመለከቱት ሴራሚክ ሁሉ ነገር አልቆለታል። ትንሽ ያው ከላይ ያሉ ቀለሞች የተወሰነ ነገር ብቻ ነው የሚቀረው። ሁሉ ነገር አልቆለታል። ይኸው እንደምትመለከቱት ጽድት ተደርጎ ነው የተሰራው። ጽድት ተደርጎ ነው የተሰራው። ይህኛው ሴራሚኩ የግድግዳ የሻወር ቤቱ ማለት ነው። እና መኝታዋ ይኸው ኮርኒሷን እንደምትመለከቷት ኮርኒስ ሁሉ ነገር አልቆላታል ኮርኒሷ ማለት ነው። በጣም መኝታ ቤት ስለሆነ የሚረብሽ ነገር መኖር የለበትም። ጽድት ያለ ነገር ነው መሆን ያለበት። ብዙ ጊዜ መኝታ ቤት ዝም ያለ ወይም ደግሞ የማይረብሽ ነገር መኖር ስላለበት ማለት ነው። የማይሰለች color ነው። የኮርኒሱ ስራ አልቆለታል። ይሄኛው ግን አንድ ዙር ቀለም ይቀረዋል ማለት ነው። እቺ መኝታዋ class ናት። እቺ ደግሞ ኮሊደር ናት። እዚህ ጋር ደግሞ የእጅ መታጠቢያ sink ምናምን ይቀራል። ራቅ ብሎ ወደኋላ እዚህ ጋር የእጅ መታጠቢያ sink ይቀራል። እዚች ጋር እጅ መታጠቢያ ወይም ውዱ ማድረጊያ ሊሆን ይችላል። እንደዚህ ተደርጎ መሰራት ይችላል። እዚህ ጋር አለው ቧንቧ ተዘጋጅቶለት የቀረ ነው። እንግዲህ ይህንን ይመስላል። ይሄ ደግሞ open ሴቶች ሳሎን ነው። Open ነው፣ በቃ normal ኮሪደር ነው፣ open ነው። ግን እዚች ጋር በር ይኖረናል። እዚች ጋር አንድ በር ይኖራል። በዚህ በኩልም አንድ በር ይኖራል እዚች ጋር ማለት ነው። ያ የተደረገበት ምክንያት ምንድን ነው? የሴቶች ሳሎን ሆኖ ፕሮግራም ባለ ሰዓት በዚህ በኩል ለማሜ የሴቶች ሳሎን ሆኖ ፕሮግራም ባለ ሰዓት ወንድና ሴቱ እንዳይቀላቀል ነው ይሄ የተሰራበት ምክንያት ማለት ነው። ስለዚህ እዚህ ጋር አንድ በር ይኖራል፣ በዛም side አንድ በር ይኖራል። ስለዚህ ወንድና ሴቱ በፍጹም አይገናኝም ማለት ነው። ይሄ የሴቶች ሳሎን ነው። ይሄ ደግሞ የተለያዩ እንግዶችም ከሆነ የልጆችም ክፍል ጭምር ነው ማለት ነው። ይሄኛው ልጆች ክፍል ነው የሚሆነው ማለት ነው። ይህንን ይመስላል የልጆች ክፍል። ልጆች ክፍል ለራሳቸው ሻወር ቤት፣ ሽንት ቤት አላቸው ራሱን የቻለ። እዚህ ጋር እንደምትመለከቱት በጣም ጽድት ተደርጎ ነው የተሰራው ይሄኛው። በዚህ side ደግሞ እዚች ጋር ስንመጣ አንድ እንግዳ ማረፊያ ቤት አለች ማለት ነው። ይኸው እችን ትመስላለች። እችኛዋም የተወሰነ ስራ ይቀራታል ማለት ነው እና የተለያዩ ስራዎች ይኖራሉ ወይም ደግሞ kitchen ም ማድረግ ይቻላል ሁሉ ነገር ስላለው ማለት ነው። እዚህ ጋር ያው kitchen cabinet ም አለው፣ የተሻሉ ነገሮች አሪፍ አሪፍ ነገሮች አሉ። ይሄም ጽድት ያለ ነው እና በዚህ በኩል ኮሊደር ጨርሰን የምንወጣው ወደ ሰርቪሶቹ ነው ማለት ነው። እዚህ ጋር ሰርቪስ አለን ማለት ነው። ይሄኛው አንድ ሰርቪስ ነው፣ ይሄም አንድ ሰርቪስ ነው ለየብቻ። እዚህኛው already open ነው። የተለያዩ ፕሮግራሞች ቢኖሩ፣ የተለያዩ ስራዎች ቢኖሩ፣ እንዲሁም ደግሞ ጀርባ ላይ የምንፈልገውን ስራ ለመስራት በጣም huge የሆነ አሪፍ የሆነ space ነው ያለው። ምክንያቱም እዚህ ጋር ቤት ያልተሰራበት ምክንያት እዚች ጋር space ኡ ለቤቱ በደንብ space እንዲኖረው ነው ዝም የተባለው ይሄ ቦታ ማለት ነው። ስለዚህ እዚህ ጋር አለ አንድ ቤት፣ በዚህ በኩልም አንድ class አለ። ስለዚህ እነዚህ ሁለቱን class ኦች ለምንፈልገው ነገር መጠቀም እንችላለን። ወይም ደግሞ open kitchen ወይም ደግሞ normal የውጭ kitchen የሚሉትን ነገሮች ማስተካከል ማድረግ እንችላለን ማለት ነው። ስለዚህ ቤቱ በሚገርም ቀለም ነው የተሰራው። ዙሪያው በጣም በሚያምር ሁኔታ ነው የተሰራው። እንደምትመለከቱ በጣም ጽድት ያለ የ finishing ስራ ነው ብዬ አስባለሁ። እንግዲህ እኛ የምንፈልገው የእናንተን ሀሳብ አስተያየት እንፈልጋለን። ይሄ ቢስተካከል፣ ይሄ ቢኖረው የተሻለ ይሆን ነበር ቤቱ፣ ይህን ብታስተካከል ብትሉ የተሻለ ነው። እንግዲህ ውድ customer ኦቻችን የድንጋይ ቤት ብቻ አይደለም፣ የእንጨት ቤቶችንም የድንጋይ ቤት አስመስለን ከዚህ በፊት የሰራነው ቪዲዮ አለ። እሱንም ቪዲዮ እያያችሁ ስለምታዙን በቪዲዮም ጠርታችሁ ይህን ነገር አይተናል፣ በዚሁ ቀጥሉ፣ በርቱልን፣ ይህንን ቤት ለእኔም ትሰራልኛለህ ያላችሁ ሁሉ ከልብ እናመሰግናለን። አንዳንድ ሰዎች አላችሁ order ያደረጋችሁ especially ወደ ወሎ፣ ወደ ትግራይ፣ ወደ መቀሌ እንዲሁም ደግሞ ወደ ደሴ አካባቢ አለ። ግን የአየሩ ሁኔታ የሰላሙ ሁኔታ ትንሽ አሳሳቢ ስለሆነ ወደዛ order እያደረግን አይደለም። Especially አሁን ያለነው ወደ ደቡብ ነው አሁን እየሰራን ያለነው። ስለዚህ አሁን ይሄ የሚገኘው ቤት ወራቤ ከተማ ውስጥ ነው ያለው፣ ከስቴዲየሙ ጀርባ የሚገኝ ቤት ነው ያለው። ይኸው እንደምትመለከቱት እንዳለ ቤቱ በሚገርም ሁኔታ የተሰራ ነው። ሙሉ በሙሉ ድንጋይ ነው አጥሩ ምኑ። Specially ደግሞ የ electrical installation ኑ ተሰርቶ ከላይ ያለው አምፖሎች ምናምን ተገጣጥሞ ደግሞ ሲታይ የበለጠ ምርጥ ይሆናል። እሱም ደግሞ ካለቀ በኋላ ሰዎችን ቤትም ከገቡ በኋላ ለፕሮግራሙ ከጠሩን፣ ጊዜ ካለን ለፕሮግራማቸው ከጠሩን፣ ለምርቃት ብለው ከጠሩን ተገኝተን ያለውን ነገር ደግሞ እናስቃኛችኋለን። እንግዲህ በጀርባ በኩል ቅድም እንደነገርኳችሁ በሚገርም ሁኔታ ነው የተሰራው ቤቱ። ምንም ነገር የሚጎለው ነገር የለም። ጽድት ተደርጎ ነው የተሰራው። ምንም አንድ ነገር የሚጎለው ነገር የለም። Specially የላዩ ግራናይት ቀለም ነው። ይሄም እንደዛው ግራናይት ነው። ይሄኛውም ያው እየተሰራ ነው፣ ገና አላለቀም። Like ይሄንን አይተን ደግሞ ይሄንን ስናይ የተለያየ ልዩነት አላቸው ማለት ነው። ሙሉ በሙሉ ኮንቴክስትራን የተሰራው በጣም በሚያምር ዲዛይን ከዚህም በላይ መስራት እንችላለን። ዋናው የእናንተ ገንዘብ ነው ወሳኙ። እናንተ በፈለጋችሁ ዲዛይን ማሰራት ትችላላችሁ። ይሄ በጣም luxury የሆነ ቤት ነው።
ከላይ ያሉት material ኦች እንዳሉ በጣም ጽድት ጽድት ተደርገው ነው የተሰሩት። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ብዝት ይበልልን። Thank you እንላለን። ሀቢቢ ግን እዚች ጋር አንድ ቤት ረስተናል። እችኛዋ safety ሽንት ቤት ናት። Safety ሽንት ቤት ማለት ምንድን ነው? ቅድም እንደነገርኳችሁ የወንድና የሴት ቦታ ተለይቷል ብያችኋለሁ። የሴቶቹ በዛ በጀርባ በኩል ሲሆን ፕሮግራም ባለ ሰዓት ነው። Family ው normal ነው። ፕሮግራም ግን ባለ ሰዓት የወንዶቹ ሽንት ቤት እዚህ ጋር ይሆናል ማለት ነው። ወንዶቹ በሳሎን በፊት ለፊት ወጥተው እዚህ ይጠቀማሉ። ሴቶች ደግሞ በጀርባ በኩል ባለው class መጠቀም ይችላሉ። ወንድና ሴቱ ይለያል ማለት ነው። እንግዲህ እናንተም እንደዚህ አይነት ቤት ልጥጥ የሆነ ቤት እና ማሰራት እንፈልጋለን ለምትሉ ሙሉ የ finishing ስራ ከነ ቤቱ ሰርተን እናስረክባችኋለን። እንግዲህ በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።